السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، إن الله سبحانه وتعالى وهب نبينا محمدا صلى الله عليه وسلم من الخصال الحميدة والصفات العلية والأخلاق المرضية، مما كان داعيا لكل مسلم أن يجله ويعظمه بقلبه ولسانه وجوارحه. الله سبحانه የጠራው ወተዓላ ከፍ ያለው ለግሶ ሰጠ ነብያችንን ሙሐመድ ዓለይሂ ሰላቱ ወሰላም ከነዚያ ባህሪያቶች የተመሰገኑ፣ ከነዚያ ባህሪያቶች ከፍ ያሉ፣ ከነዚያ ስነ ምግባሮች ተወዳጅነት ያላቸው፣ አንድ ሙስሊም በሚያውቃቸው ጊዜ የሚገፋፋው ነገር ይሆንለታል። እንዲያልቃቸው፣ እንዲያተልቃቸው በልቡም በምላሱም በአካሉ። فحقه علينا محبته፣ የእሳቸው ሐቅ በእኛ ላይ አንዱ ልንወዳቸው፣ ወጣዓቱሁ ወትባዑ መታዘዝ እሳቸውን እንደገና መከተል፣ ወተውቂሩሁ ወእሕትራሙሁ እሳቸውንም ማክበር፣ من غير غلو ولا تفريط ድንበር ካለማለፍ ካለመጣስ ልኩን ነገሩንም ዝቅ ካለማድረግ በተቀመጠው አላህ በሚወደው የአላህን መልእክተኛ አንድ ሰው ይወዳቸዋል፣ ይታዘዛቸዋል፣ ይከተላቸዋል፣ ያከብራቸዋል። فحب النبي صلى الله عليه وسلم من الإيمان፣ የአላህን መልእክተኛ መውደድ ሙሐመድን عليه الصلاة والسلام من الإيمان ከኢማን አንዱ ነው። فقد أخرج البخاري في صحيحه من حديث عبد الله بن هشام رضي الله عنه قال: كنا مع النبي صلى الله عليه وسلم وهو آخذ بيد عمر بن الخطاب رضي الله عنه، فقال له عمر رضي الله عنه: يا رسول الله. إمام البخاري رحمه الله በዘገበው ሐዲስ ዓብድላህ ብን ሂሻም ረዲየላሁ ዐንሁ ምን አለ? ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብረን ነበረን አለ። የአላህ መልእክተኛ ያኔ በዛ ጊዜ የዑመር ረዲየላሁ ዐንሁ እጅን ይዘው ነበር አለ። ከዛም ዑመር የአላህ መልእክተኛ ብሎ ጠራቸው። እንዲህም አላቸው፣ ለአንተ አሐቡ ኢለየ ሚን ኩል ሸይ፣ አንተ እኮ ይበልጥ ተወዳጅ ነህ ወደኔ ሚን ኩል ሸይ ከሁሉ ነገር፣ ኢላ ሚን ነፍሲ ከነፍሴ ሲቀር አላቸው። فقال النبي صلى الله عليه وسلم لا፣ የአላህ መልእክተኛ ኢላ ሚን ነፍሲ ሲል ላ አሉት። አይደለም፣ ወለዚ ነፍሲ ቢየዲህ አሉ፣ ነፍሴ በእጁ በሆነችው አምላክ እምላለሁ ሐታ አኩነ አሐበ ኢለይከ ሚን ነፍሲክ፣ ይችንም እስክታስወግድ አሉት፣ ይበልጥ ተወዳጅ እስከሆንም ጭምር ነው አሉት ከራስህ የበለጠ። فقال له عمر فإنه الآن፣ عمر رضي الله عنه ነገሩ እንደዛ ሆኗል አሁን አላቸው። والله لأنت أحب إلي من نفسي እንደዛው ነው አላቸው። አሁን አስተካክያለሁ ምሎ አረጋግጦ ነገራቸው። ወላሂ አላቸውና ለአንተ አሐቡ ኢለየ ሚን ነፍሲ፣ አንተ እኮ ወደኔ ይበልጥ ተወዳጅም ሆነሃል ከነፍሴ የበለጠ። فقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? አልአነ ያ ዑመር፣ አሁን ነው ገና ዑመር አሉት። አልአነ ያ ዑመር የሚለውን ዑለማዎች ሲፈስሩ ለምሳሌ يقول العلامة العيني رحمه الله في شرح قوله صلى الله عليه وسلم الآن يا عمر أي ማለት ነው አለ الآن كمل إيمانك፣ አሁን ኢማንህ ተሟልቷል ማለታቸው ነው። የአላህ መልእክተኛ ምን ደረጃ ላይ መድረስ እንዳለበት ውዴታው አመላከቱት ለዑመር። ሚን ኩል ሸይ ብሎ ነበር መጀመሪያ፣ ኢላ ብሎ ያስቀረው ሚን ነፍሲ ነበር። ያችም መሟላት አለባት ብለው የአላህ መልእክተኛ ነገሩት። ከዛም አሁን አስተካከልኩኝ አላቸው። አላህ ስብሓነሁ ወተዓላ አገራለት ለዑመር። ከዛም ምሎ ነገራቸው አረጋግጦ ወላሂ አላቸው። የውስጥም ጉዳይ ስለሆነ ይበልጥ ለማረጋገጥ ነገራቸው። ምሎ ከነፍሴም የበለጠ አሁን ተወዳጅ ነህ አላቸው። እሳቸውም አልአነ ያ ዑመር አሁን ነው ገና አሉት። መሆን ያለበትና መድረስ ያለበትን የደረሰው አሁን ነው አሉት። ዑለማዎችም አልአነ ብለው የተፈለገውን አባባል ጨምረው ይገልጹታል። አልአነ ከሙለ ኢማኑከ ያ ዑመር፣ አሁን ተሟልቷል ኢማንህ ዑመር ሆይ አሉት። ነቢዩ ዓለይሂ ሰላቱ ወሰላምን መውደድ ከኢማን ነው። በዚህ መልኩና በዚህ ደረጃ ላይ አንድ ሰው አላህ ወፍቆት ሊደርስ ከቻለ የተሟላውን ኢማን አግኝቷል ማለት ነው። ከዛ በታች የሆነበት ሰው ነገራቶችን አስበልጦ የተገኘ ሰው ምንም ይሁን አንድም ሌላም ይሁን ይብዛ ይነስ መታገል አለበት። አላህን ስብሓነሁ ወተዓላ መለመን አለበት። አላህ ይችን የተሟላች ውዴታ እንዲሰጠው። ይቺ ውዴታ ከተሟላች ከዛ በኋላ ነገራቶች ሁሉ ለማስተካከል ቀላል ይሆናል። ምክንያቱም መፍትሄው ተገኝቷል። አብላጫ የሚሰጠው በበላጭነት ውዴታ የሚተላለፍለት ተገኝቷል። ነገራቶች ሁሉ በዚያ መለኪያ ሊለኩና ሊያዙ። إنه يجب أن تكون محبتنا لنبينا صلى الله عليه وسلم فوق محبة الوالد والولد، بل فوق محبة الأهل والمال والناس أجمعين. እንዳሳለፍነው በማዕና ደረጃ አንድ ሰው ለነቢዩ ዓለይሂ ሰላቱ ወሰላም መውደድ ያለበት ውዴታ መልኩ ከልጅ ከአባትና ከእናት አጠቃላይ ከሁሉም ሰው ልጆች ቤተሰብ ሳይለይ ምን ሳይል ከሁሉም አብልጦ መውደድ አለበት። አባት፣ እናት፣ ልጅ ወደ ታችም ቢወርድ፣ ቤተሰብ አቅራቢያ የራቀ፣ አጠቃላይ ሁሉም ሰው ልጆች ከነዚያ ሁሉ አስበልጦ በተጨማሪ ከገንዘቡም ጭምር አሳልፎ አብላጫውን ውዴታ ይሰጣል ለነቢዩ ዓለይሂ ሰላቱ ወሰላም። ለዚሁም መረጃው فقد أخرج البخاري في صحيحه من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم يا الله ملاكتኛ በዚህ ሐዲስ فوالذي نفسي بيده አሉ፣ ነፍሴ በእጁ በሆነችው አምላክ እምላለሁ አሉ። لا يؤمن أحدكم አንደኛችሁ ያመነ ሆኖ አይገኝም አሉ። ወይንም አንደኛችሁ ላ ዩእሚን አያምንም አሉ። የዑለማዎች ሲያብራሩ የተሟላውን ኢማን ያ የተፈለገውን ኢማን ደረጃ ልክ ለዑመር ያሰበቱለት የሆነው ነው የተፈለገበት ይላሉ። አላመነም ኢማኑ ጎዶሎ ነው፣ አልተሟላም ማለት ነው። አንዳንድ ዑለማዎች እንዲህ አይነት ዛቻ የሆኑ አባባሎችን ባንገባባቸው የተሻለ ነው የሚል ምርጫ አላቸው። ላ ዩእሚኑ የሚለው ቃሉን ማዕናውም አንድ ሊሆን ይችላል፣ ዛሂረን እንደተገለጸው ሊሆን ይችላል አሉ። ከኢማን ውጭ ነው የሚለውን። ስለዚህ ባንነካው ማዕናውን ቀጥታ ብናስተላልፍ የተሻለ ነው ያሉ ዑለማዎች አሉ። ከሌሎች መረጃ አኳያ ሲታይ ግን አልተሟላም የሚለው የበለጠ ቅርብ ሆኖ ቢገኝም ማለት ነው። የአላህ መልእክተኛ ላ ዩእሚኑ አሐዱኩም ሲሉ በምን ላይ ነው ይሄን የተናገሩት? ሐታ አኩን አሉ፣ እስከሆን ድረስ አሉ። አሐበ ኢለይህ ወደዛ አማኝ ወደ ተባለው ተወዳጅ እስከሆን ድረስ አሉ። ሚን ዋሊዲሂ ወወለዲህ ጀመሩ። የአላህ መልእክተኛ ሚን ዋሊዲሂ ከማለት አባት፣ እናት፣ ወወለዲህ አስከተሉ ልጅ፣ ከነዚህም ሁሉ ይበልጥ ወደሱ ተወዳጅ እስካልሆንኩ ድረስ ላ ዩእሚን አያምንም ያሰው። እንደገናም في الصحيحين من حديث أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم لا يؤمن أحدكم يا الله ملاكتኛ አንደኛችሁ አያምንም አሉ። حتى أكون أحب إليه እስከሆን ድረስ ወደሱ ይበልጥ ተወዳጅ ሚን አህሊሂ ከቤተሰቡ ብለው ጀመሩ። እዚህ ላይ ሚን አህሊሂ ካሉ በኋላ አስከተሉ ወማሊህ ገንዘቡ፣ ከዛስ ወናስ አጅመዒን ወናስ አጠቃላይ ሰው ልጆች ሁሉ አሉ። አጅመዒን ማንም አይቀርም ሁሉ የአላህ መልእክተኛ አጠቃለሉ። የአላህ መልእክተኛ ይህን ያክል አንድ ሰው ኢማኑ እንዲደርስለት ይህን ያክል ደረጃ እኔን መውደድ አለበት አሉ። እንዳይመስል ለኛ የተሳሳተ ግንዛቤ መጥቶ በላያችን ላይ ወይ ሸይጣን አምጥቶ ስሜት እንደሆነ ጉዳዩ ወይ ሰዎች ራሳቸውን እንዲወዷቸው እሳቸው ስሜታቸው ስለፈለገ ብቻ የሚናገሩ አይደለም። አንድ አላህ Subhanahu Wa Ta'ala ያረጋገጠላቸው ነገር አለ። ራሳቸውን በተመለከተ ይሁን ከዚያም ውጭ በሆነ ጉዳይ አላህ ያስተላለፈላቸውን ትእዛዝ መመሪያ እንጂ ከራስ ከስሜት እንደማይናገሩ። አላህ ምን አለ? ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ከሀዋ ከፍላጎት ከስሜት አይደሉም የአላህ መልእክተኛ የሚናገሩት። ኑጥቅ መናገር ነው። እንደዛ ብለው ከዚያ ተነስተው አይናገሩም። ኢን ሁወ ነገሩ ምን ቢሆን እንጂ ኢላ ايش ወሕዩን ዩሓ፣ አላህ የሚያስተላልፈው ወሕይ ወደ እሳቸው የሚደርስ የሆነ ያንን ነው የሚናገሩት የሚያስተላልፉት። ከተላለፈውም ወሕይ መመሪያ አንዱ ይሄ ነው ከአላህ ዘንድ እሳቸውን ከራስ ከአባት ከእናት ከልጅም ከቅርብም ከሩቅ ቤተሰብም አጠቃላይ ከሁሉም ሰው ልጆችም ከዱንያ ንብረትና ገንዘብ ሁሉ አስበልጦ እሳቸውን መውደድ ይህ ከአላህ ዘንድ የሚተላለፍ መመሪያ ነው። أيها الناس إنه لا يبلغ التشريف لمن قصد المحبة مبلغه كما في الصحيحين من حديث أبي هريرة رضي الله عنه. ነገሩ ይደርሳል ማለት ነው። በውዴታ ደረጃ ላይ የተፈለገውን ቦታ ላይ የደረሰ ሰው ይደርሳል፣ ያገኛል ያቺ የላቀችና የተፈለገችውን ክብር እልቅና። ልክ በሐዲሱ ላይ እንደተረጋገጠው ቡኻሪ ሙስሊም ውስጥ من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ ብሎ ያስተላልፋል። من أشد أمتي لي حبا፣ من أشد በጣም የበረታለት ወይንም ብርቱ ከሆኑ ከኔ ኡመት አሉ ለኔ ይበልጥ ውዴታ ያላቸው፣ ቢማዕና ከኔ ኡመት ከሌላው ሁሉ በበለጠ ሁኔታ ለኔ የበረታ ውዴታ ያለው ናሱን የተወሰሉ ከፊል ሰዎች ናቸው አሉ። የኩኑነ ባዕዲ ይሆናሉ ከኔ በኋላ፣ የወዱ አሐዱሁም ከመውደዱ የተነሳ ይመኛል አንደኛቸው ለው ረአኒ ቢአህሊሂ ወማሊህ እንደው ቤተሰቡን ገንዘቡን አጠቃላይ ሁሉ ከስሮ አጥቶ በዚያ ፊዳ ሆኖለት እኔን በማየት ብቻ ያንን ሁሉ ፊዳ ማድረግ የሚመኛሉ። እንዲህ አይነት ሰዎች ከኔ ኡመት ይበልጥ በጣም የሚወዱኝ እነሱ ናቸው ብለው ተናገሩ የአላህ መልእክተኛ። የአላህ መልእክተኛ ደረጃቸውን ከፍ አደረጉላቸው አስበልጠው እነዚያ ለአላህ Subhanahu Wa Ta'ala መልእክተኛ ውዴታን ያን ያክል ሲወዱ። أيها الناس إن محبة رسول الله صلى الله عليه وسلم ليست دعوة باللسان ولا هياما بالوجدان وليست ترانيم تغنى ولا قصائد تنشد، فمحبته تكون في اتباعه. የአላህን መልእክተኛ መውደድ ማለት በምላስ ላይ የሚገኝ ሙገታ ብቻ እኮ አይደለም፣ ወይ ደግሞ በዜማ ላይ እየተዜመ የእሳቸው ስም እየተጠቀሰ በዚያ ቦታ ላይ ማወደስ ወይ ግጥሞችን በመግጠምና እሳቸውን ከፍ ከፍ በማድረግ ብቻ የሚገኝ ነገር አይደለም። የእሳቸውን መውደድ መሰረትማ የሚገኘው ለአንድ ሰው እሳቸውን በመከተል ላይ አንድ ሰው ሲገኝ ብቻና ብቻ ነው። ከዚያ በኋላ ግጥሙን ገጠመ፣ እሳቸውን አወደሰ፣ ከፍ አደረገ ደረጃቸውን። ከዚያ በኋላ እነዚህ የውዴታ መገለጫዎች በተጨማሪ ተደርገው ይያዛሉ እንጂ በሞገተው በምላሱ በተናገረው ብቻ መሰረት ተደርጎ አይያዝለትም። ወሰይሪ ዐላ ሁዳህ እሳቸውን መከተልም መጓዝም መሄድም ማለት ነው። በቀና መንገዳቸው በከፈቱት መንገድ። وعمل بمنهج الله الذي يحمله رسول الله صلى الله عليه وسلم እንደገናም በዚያ መንገድ ተጓዥ ሆኖ ሊገኝ አላህ ባስቀመጠው መንገድ የአላህ መልእክተኛ ተሸክመውት የመጡት። وهذه هي المحبة الحقيقية ትክክለኛ እውነታ ውዴታ ማለት እሷ ነች። وإلى ذلك ወደዚህም ነገር ነው أرشدنا الله سبحانه وتعالى አላህ ያመላከተን የጠራው ከፍ ያለው አምላክ። فقال سبحانه وتعالى لنبينا أن يوجه الخطاب إلى أمته ከዚያም አላህ አለ በተከበረው ቁርአኑ ለነቢዩ ሙሐመድ عليه الصلاة والسلام ትእዛዝና መልእክትን እንዲያቅጣጭ እንዲያስተላልፍ ወደ ኡመታቸው እንዲህ በማለት قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። የውዴታ መሰረቷ ሲገለጽ ብለህ ተናገራቸው፣ አላህን የምትወዱ ከሆነ ተከተሉኝ ተከተሉኝ፣ ከዛም አላህ ስብሓነሁ ወተዓላ ውዴታውን ይሰጣችኋል፣ ወንጀላችሁንም ይምርላችኋል። አላህ ስብሓነሁ ወተዓላ ገፉሩ ረሒም። فأيها الناس لا يختلف اثنان في أن المحب لمن يحب مطيع። መቼም ሲታይ ጉዳዩ ሁለት ሰዎች የሚለያዩ አይመስልም፣ አይለያዩም። አንድ ሰው አንድ ሰውን የሚወድ እስከሆነ ድረስ ታዛዥ እንደሚሆንለት። فكذلك من أحب الحبيب المصطفى صلى الله عليه وسلم እንደዛው ይሆናል። የአላህን መልእክተኛ የወደደ ሰው يحرص ሲጠባበቅና ሲጓጓ ታገኘዋለህ። أشد الحرص على اتباعه ከሌላው ነገራቶች ሁሉ ይበልጥ በመጓጓትና በመጠባበቅ ላይ ሆኖ እሳቸውን ለመከተል፣ ويسارع ይፈጥናል إلى تنفيذ أوامره ትእዛዞቹን ለመፈጸም፣ ويبادر አሁንም በጊዜ ይነሳል إلى اجتناب نواهيه ክልከላቶቹን ለመራቅ። فالعمل طوع المحبة الصادقة ስራ ሲባል የዚያች የእውነተኛ የሆነች ውዴታ ውጤት ነች። كما قال الله سبحانه وتعالى قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። الله በተከበረው ቁርአኑ ልክ እንዳለው ሆኖ ይገኛል ማለት ነው፣ ወዳጅ ለሚወደው ታዛዥ ሲሆን። وقد قسم العلامة ابن القيم المحبين إلى ثلاثة أقسام። ابن القيم رحمه الله ወዳጅ ወይንም የሚወዱ የተባሉ ሰዎችን ወደ ሶስት ክፍሎችን ይከፍላቸዋል። كما في كتابه روضة المحبين፣ روضة المحبين በሚለው ኪታቡ ላይ እንዳስቀመጠው منهم አለ ከነዚህ ወዳጅ ከሚባሉ ወይንም ከሚወዱ ከተባሉት من يريد من المحبوب፣ من يريد من المحبوب አንደኛው ይህ ክፍል ይሆናል አለ። ይወዳል ግን ይፈልጋል ከሚወደው። ውዴታው በዚህ መልኩ የሚገለጽ ውዴታው ከሚወደው ስለሚፈልግ። ومنهم من يريد المحبوب ሁለተኛ ደረጃ ላይ ደግሞ ይወዳል ግን የሚፈልገው የወደደውን ነው። ከሚወደው ሳይሆን የሚፈልገው የወደደውን ቀጥታ ራሱን ነው የሚፈልገው። ومنهم ከነሱ አለ من يريد مراد المحبوب مع إرادته للمحبوب። ሶስተኛው ክፍል ደግሞ የሚፈልግ አለ። ሲወድ ይፈልጋል የሚወደውን ፍላጎት፣ የሚወደውን አካል ፍላጎት ይፈልጋል። ያንን የሚወደውን አካል ራሱን ከመፈለጉ ጋር ይፈልግለታል፣ ፍላጎቱን ይጠብቅለታል። የሚፈልገው የዚያ የሚወደውን ፍላጎት ነው። ገናም ደግሞ ፍላጎቱን ብቻ ሳይሆን ራሱንም ጭምር ይወዳልም ይፈልገዋልም ነው። ወሃዛ አዕላ አቅሳሙ ልሙሒቢን። ይሄ ደግሞ ሶስተኛው መጨረሻ ላይ የተጠቀሰው ከወዳጆች ሁሉ ከፍተኛ ደረጃ ላይ የሚገኘው እሱ ነው አለ። ልክ እንደተባለውም በግጥም ደረጃ تعصي الإله وأنت تظهر حبه፣ ታምጻለህ አምላክን አንተ ግልጽ እያደረግክ እያለህ እሱን መውደድህን። هذا لعمري في القياس شنيع፣ ይሄ በመለካት ደረጃ ላይ ሆኖ ሲገኝ በጣም የማያምር ያስጠላ ነገር ሆኖ ይመጣላል። ወይ ደግሞ በዲዑ የሚሉ አሉ፣ የሚገርም የሚደንቅ ነገር ነው ለማለት። ለው ካነ ሑቡከ ሳዲቀን ለአጣዕተሁ፣ አንተ እኮ ውዴታ እውነተኛ ቢሆን ኑሮ ትታዘዘው ነበር። ኢነ አልሙሒበ ሊመን ዩሒቡ ሙጢዑ፣ የሚወድ ሰው እኮ ለሚወደው ሰው ታዛዥ ሆኖ ይገኛልና ነው። ወከም من مواقف رائعة للصحابة رضوان الله تعالى عليهم፣ ስንት ደግሞ የሚገርሙና የሚያስደንቁ የሆኑ አቋሞች ይታያሉ በሰሓቦች رضوان الله تعالى عليهم المحبين الصادقين لنبيهم صلى الله عليه وسلم። እነዚያ ወዳጅ እውነተኛ ወዳጅ እውነተኛ የተባሉ ለነቢያቸው ውዴታን ሲገልጹ ሲያሳዩ እነዚያ አቋሞችና ክስተቶች تؤكد ታረጋግጣለች أنهم እነሱ فهموا የተገነዘቡ መሆናቸው الحب الحقيقي ትክክለኛ የሆነውን ውዴታ፣ ትክክለኛ እውነተኛ የሆነውን ውዴታ። فهم في طاعة نبيهم في كل ما أمر። እነሱ እኮ ሆነው ሲገኙ ስታያቸው መላእክተኛቸውን በመታዘዝ ላይ ነው የሚገኙት ባዘዘው ነገር ላይ ሁሉ። والانتهاء እንደገና በመራቅ በማቆም ላይ ሆነው ይገኛሉ። عما نهى عنه وزجر የአላህ መልእክተኛ ራቁና ተው ካሉት ነገር ሁሉ። وبذلك በዚህ ምክንያት ደግሞ كمل إيمانهم ኢማናቸው ተሟልቶ ተገኘላቸው። نذكر بعضا من امتثال الصحابة رضي الله عنهم لأوامره صلى الله عليه وسلم واجتناب نواهيه። ከፊል የሆኑ ምሳሌዎችን እንጠቅሳለን። ሰሓቦች ምን ያክል ለአላህ መልእክተኛ ወዳጅነታቸውን በትክክል እንደተገነዘቡ፣ ወዳጅነት የተባለችውን ነገር ለነቢዩ ዓለይሂ ሰላቱ ወሰላም እውነተኛ የሆነችውን እንደያዙ እንደተገነዘቡ፣ ከዚያም ምን ያክል ለሳቸው ታዛዥ እንደሆኑና ምን ያክል ለክልከላቸው የራቁና የሚፈጽሙ የሚርቁ መሆናቸው። روى البخاري في صحيحه عن البراء بن عازب رضي الله عنه قال: لما قدم رسول الله صلى الله عليه وسلم المدينة، يا الله ملأكتنيا ወደ መዲና ከተማ በመጡ ጊዜ صلى نحو بيت المقدس 16 أو 17 شهرا። የአላህ መልእክተኛ ወደ መዲና ከመጡ በኋላ ይህን ያክል ጊዜ 16 ወይንም 17 ወር የሚያክል ወደ ቤተል መቅዲስ ተቅጣጭተው ይሰግዱ ነበር። وكان يحب أن يوجه إلى الكعبة። የአላህ መልእክተኛ ግን ውስጣቸው ይበልጥ ይወዱ የነበረው ወደ ካዕባ አላህ Subhanahu Wa Ta'ala እንዲያቅጣጫቸው። فأنزل الله سبحانه وتعالى ከዛም አላህ ይህን ቁርአን አወረደ። قد نرى تقلب وجهك في السماء በእርግጥም አይተናል አለ አላህ የፊትህን መዞር ወደ ካዕባ አቅጣጫ፣ فلنولينك قبلة ترضاها። ከዛም አላህ Subhanahu Wa Ta'ala የበዛ ስለሆነ ያንተ ፊት መቅጣጨትና መዞር በጣም ስለበዛ ወደዛ ወደምትወደው አቅጣጫ አላህ Subhanahu Wa Ta'ala ሊያዞር ፍላጎትህንም ስለተረዳለህ እናዞረሃለን። ፈለንወልየነክ እናቅጣጫሃለን፣ እንወስድሃለን፣ ቂብለተን አቅጣጫ ተርዳሃ የምትወዳት የሆነች የምትመኛት የነበረችው። ፈውጅሀ ነሕወ አልካዕባ የአላህ መልእክተኛ ወደ ካዕባ አቅጣጫ እንዲቅጣጩ ተደረጉ። ወሰላ መዐሁ ረጁሉን አልዐስር ከዛም በኋላ ከሳቸው ጋር አንድ ሰው ዐስር ሰላትን ሰገደ። ثم خرج فمر على قوم من الأنصار ከሳቸው ተለይቶ ከሰገደ በኋላ ሲወጣ ከፊል አንሳር ሰዎች ነበሩና በእነሱ አጠገብ አለፈ። فقال هو يشهد أنه صلى مع النبي صلى الله عليه وسلم وأنه قد وجه إلى الكعبة። አንሳሮች رحمهم الله በዛ ሰዓት ላይ እየሰገዱ ነበር። እሱም ተናገረ እየመሰከረ አረጋገጠላቸው ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ እየሰገደ እንደነበረና ወደ ካዕባ አቅጣጫ እንዲዞሩ አላህ እንዳዘዛቸው። ከዛም ፈንሐረፉ ወሁም ሩኩዑን ፊ ሰላት العصر በዛ ሁኔታ ላይ እያሉም ሩኩዕ ደረጃ ላይ እያሉ በሰላት ከዛም ወዲያው ይሄን ሲሰሙ ተቅጣጩ ማለት ነው ወደ ካዕባ ገና ከሩኩዑም ሳይነሱ። ما أسرع تأسيهم بالحبيب الكريم صلى الله عليه وسلم ምን ያክል የፈጠነ ነው መከተላቸው ለነቢዩ عليه الصلاة والسلام። إنهم لم ينتظروا حتى ترفع رؤوسهم من الركوع እነሱ እኮ አልጠበቁም ከሩኩዕ ጭንቅላታቸው ገና ቀና እስኪል ማለት ነው፣ እስኪነሳ እንኳን ያን ያክል አልጠበቁም። بل بادروا بالتوجه إلى حيث توجه نبيهم وهم ركوع ፈጠኑ፣ ወዲያው ቸኮሉ። የአላህ መልእክተኛ ወደ ተቅጣጩበት አቅጣጫ ሩኩዕ ላይ እያሉ እንደዛው ሊቅጣጩ እነሱም ሄዱ። ሰሓቦች ሪድዋኑላሂ ተዓላ ዐለይሂም ይህን ያክል ይፈጥኑ ነበር። የአላህ መልእክተኛ ወደ ተቅጣጩበት ሊቅጣጩ እነሱም። ይህ ምሳሌ ነው እንደ አንድ ምን ያክል ውዴታ እንዳላቸው፣ ምን ያክል የአላህ መልእክተኛን እንደሚከተሉ፣ ምን ያክል የውዴታን እውነታ እንደተገነዘቡና እንደተረዱ። ومن مبادرة الصحابة إلى طاعة الحبيب صلى الله عليه وسلم صحابوችም ለአላህ መልእክተኛ ካላቸው ውዴታና መከተል ካሉ ምሳሌዎች አንዱ ما روى البخاري في صحيحه من حديث أنس بن مالك رضي الله عنه قال: كنت ساقي القوم في منزل أبي طلحة رضي الله عنه، وكان خمرهم يومئذ الفضيخ، فأمر رسول الله صلى الله عليه وسلم مناديا ينادي: ألا إن الخمر قد حرمت. أنس بن مالك رضي الله عنه بأبي طلحة ቤት ላይ እየቀዳው ኸምርን የማከፋፍል የነበርኩት እኔ ነኝ አለ። በዚያ ጊዜ ኸምር ሐራም ነው ከመባሉ በፊት። ከዛም የአላህ መልእክተኛ አዘዙ አንድ ተጣሪ እንዲጣራ እንዲህ እንዲል ማለት ነው። አላ ኢነ አልኸምረ ቀድ ሑሪመት፣ አዋጅን ስሙ ኸምር ሐራም ተደርጋለች። ከዛም ፈቃለ ሊ አቡ ጠልሓ፣ አነስ ምን አለ? አቡ ጠልሓ ለኔ አለኝ አለ፣ እኽሩጅ ውጣ አለው፣ ፈአህሪቅሃ ወዳው ድፋት አለው። ፈኸረጅቱ ፈሀረቅቱሃ ወዳው ወጣሁኝ እኔም ደፋኋት አለ። ፈጀረት ፊ ሲከክ ልመዲና፣ በመዲና ሲከክ ማለት መንገዶች ላይ ፈሰሰች አለ። وفي هذا يقول الحافظ ابن حجر رحمه الله كما في فتح الباري، ابن حجر الله زنلت فتح الباري ላይ እንደተቀመጠው ምን ይላል? وفيه إشارة በዚህች ነገር ላይ ማመላከት እናገኛለን አለ። إلى توارد من كانت عنده من المسلمين على إراقتها حتى جرت في الأزقة من كثرتها። ይህን አመላከታለ። በዛ ጊዜ የነበሩ አማኞች ሙስሊሞች ወዳዊችን ሲሰሙ ቤታቸው ውስጥ የነበረውን ሁሉ እየጠጡትም ይሁን ሳይጠጡትም ያስቀመጡትም ምን ያሉትንም ወደ ሁሉም አውጥቶ እንዳፈሰሰ፣ ከዛም በመዲና መንገዶች ላይ በጠባቡም በሰፊው እየፈሰሰ እንደተገኘ ማለት ነው። ይሄ ምን ያሳየናል? ወዲያው መታዘዛቸው ለነቢዩ ዓለይሂ ሰላቱ ወሰላም ይሄን ያክል ከፍ ያለ ውዴታ እንዳላቸው፣ እውነተኛ የሆነች ውዴታ ልባቸው ውስጥ እንዳለች። فالصحابة رضوان الله عليهم لم يحتجوا لعصيان رسول الله صلى الله عليه وسلم بالعادة والتعود. صحابة رضوان الله تعالى عليهم ለአላህ መልእክተኛ እኮ ሊያምጹት ምክንያት እየደረደሩ ልምድ አለን፣ የለመድነው ነገር ነው፣ ከዚህ በፊትም እንዲህ ያዝነው ነገር ነው፣ የቆየንበት ነው፣ ባንዴማ አንተውም ብለው ምክንያት አላመጡ። كما يفعله كثير من مسلمي زماننا በጊዜያችን ያሉ ሙስሊሞች ብዙሃን እንደሚያደርጉት አላህ ያዘነለት ሲቀር። بل إنهم لم يراجعوا نبيهم بعد خبر الرجل፣ በል እንደውም ያ የሚያውጀው አዋጅን ከተናገረ በኋላ ሂደው እኮ ወደ አላህ መልእክተኛ እስኪ ጉዳዩን እንኳን ላጣራ፣ ጉዳዩን እንኳን ልየው፣ እስኪ የቀረውን እንኳን እንድጠጣው ሊፍቀድልኝ ልጠይቅ፣ ላብራራ እንዲህ ሊሆን ወይ ደግሞ እኔ ሂጄ እስክጠይቃቸው ጠጥቼ ጨርሳለሁ ከዛ በኋላ አጣራለሁ የሚልም አታገኝም። ወዲያው ወደ አላህ መልእክተኛ ሄዱ ሲባል ወደ ትእዛዙ ሄዱ ወዲያው ለመፈጸም ተግባራዊ ለማድረግ ሁሉም ያለውን አፈሰሰና መንገዱ ሁሉ ኸምር እስኪፈስበት ድረስ ማለት ነው። إن هؤلاء الصادقين في حبهم እነዚህ ታላላቅ የተባሉ ሰሓቦች እውነተኛ የሆኑ በውዴታቸው ለነቢዩ ዓለይሂ الصلاة والسلام لينطبق عليهم قول الله سبحانه وتعالى የአላህ ንግግር በእነሱ ላይ ገጥሞ ታገኘዋለህ። አላህ እንዲህ ያለው በተከበረው ቁርአኑ إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا። የሚገባውማ የአማኞች አባባል ወደ አላህና ወደ መላእክተኛው ጥሪ ሲቀርብላቸው በመካከላቸው ያለውን ነገር ሁሉ ሊፈርድላቸው ወይ ፍርድ ሊያስቀምጥላቸው እንዲህ ሊሉ ነው የሚገባው፣ ሰሚዕና ወአጣዕና ወኡላኢከ ሁሙል ሙፍሊሑን፣ እነዚያም ናቸው ፈላሕን የሚያገኙ በትክክል ብሎ አላህ ያረጋግጥላቸዋል። ومن الأدلة الدالة على حبهم لنبيهم ከመረጃዎችም ጭምር የሚያመላክቱ እነዚያ ታላላቅ ሰሓቦች እውነተኛ ውዴታ እንዳላቸው ለነቢያቸው ሙሐመድ ዓለይሂ ሰላቱ ወሰላም أنهم لم يقفوا عند امتثال أمره واجتناب نواهيه እንዳልቆሙ ነው። ባዘዙት ትእዛዝና በከለከሉት ክልከላ ላይ ብቻ በዚያ ነገር ላይ ብቻ መቆምን አላሳዩም። በል ካኑ ዩታቢዑነ አፍዓለህ፣ በል እንደውም እነሱ ይከተሉ ነበር ስራዎቹን የአላህ መልእክተኛን ተግባር፣ ወዩላሒዙነ ተሰሩፋቲህ፣ እንደገናም በአስተያየት መልኩ ያዩ ነበር የነቢዩ ዓለይሂ ሰላቱ ወሰላምን ስነ ምግባርና እንቅስቃሴ ቢሑብን ወተቅዲርን ወሸውቅ ውዴታ ስለነበራቸው ወተቅዲር እንደገና ከፍ ያለ ደረጃ አሰጣጥ ግምት ስላላቸው መጓጓትና መናፈቅና መጠባበቅ በዛ ደረጃ ላይ ሆነው ይጠባበቁና ይከተሉ ነበር። على الاقتداء به የአላህን መልእክተኛ ሊከተሉ የአላህን መልእክተኛ ያዘዛቸውን ሁሉ ለመታዘዝ የከለከላቸውን ሁሉ ለመከልከል ምሳሌዎችን ስናይ በዛ ነገር ላይ ብቻ እኮ የቆሙ ሰዎችም አልነበሩ። ይከተሉ ነበር ስራዎቹን የአላህን መልእክተኛ ምን ሰሩ እያሉ ያዩ ነበር። በጣም በነቃ ሁኔታ ላይ እንቅስቃሴያቸውን ሁሉ ያዩ ነበር፣ እየወደዱ እያከበሩ እንደገናም እየጓጉና እየናፈቁ እየተጠባበቁ ሊመሩ በሳቸው ሙሉ ለሙሉ። فإذا وجدوه يفعل شيئا سارعوا إلى فعله የአላህ መልእክተኛ አንድ ነገርን ሲሰሩ ካዩ ይፈጥኑ ነበር እሳቸው የሰሩትን ለመስራት። وإذا رأوه ترك شيئا بادروا إلى الابتعاد عنه የአላህ መልእክተኛ አንድ ነገር ሲተው ደግሞ እነሱም ይፈጥኑ ነበር ለመተው ያንን ነገር። ومن الشواهد الدالة على ذلك ከሚመሰክሩ መረጃዎች በዚህ ነገር ላይ ما رواه الإمام أبو داود عن أبي سعيد الخدري رضي الله عنه قال ኢማም አቡ ዳውድ የዘገበውና ያስተላለፈው ሐዲስ ከአቢ ሰዒድን አልኹድሪይ በኩል የተወራ رضي الله عنه قال ምን አለ? بينما رسول الله صلى الله عليه وسلم يصلي بأصحابه የአላህ መልእክተኛ እንዲህ በሆኑ ጊዜ አለ እያሰገዱ እያለ ባልደረቦቻቸውን إذ خلع نعليه فوضعهما عن يساره የአላህ መልእክተኛ በሰላት መሃል ላይ እያሉ ጫማቸውን አወለቁና በስተግራ በኩል አስቀመጡ። فلما رأى ذلك القوم ألقوا نعالهم ከኋላ ያሉ ሰጋጆች የአላህ መልእክተኛ እንደዚያ ሲያረጉ ሲያዩ እነሱም ጫማቸውን አወለቁና በስተግራ በኩል አስቀመጡ። فلما قضى رسول الله صلى الله عليه وسلم قال የአላህ መልእክተኛ ሰላትን ሲጨርሱ እንዲህ አሉ፣ ما حملكم على إلقاء نعالكم ምንድነው የገፋፋችሁ ጫማችሁን ልትጥሉ ልታወልቁ? قالوا رأيناك ألقيت نعليك فألقينا نعالنا ሌላ ምንም ምክንያት የለም፣ ጫማህን አውልቀህ በስተግራ ስታደርግ አየንህ፣ እኛም እንደዚሁ ወዲያው አውልቀን በስተግራ በኩል አደረግን አሉ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? إن جبريل عليه السلام ጅብሪል عليه السلام أتاني فأخبرني أن فيها قذرا ጅብሪል عليه السلام በሰላት መካከል መጥቶ ነግሮኝ ነው በጫማዬ ላይ قذرا ቆሻሻ እንደነበረ። وقال إذا جاء أحدكم إلى المسجد فلينظر ካሁን በኋላ አሉ አንደኛችሁ ወደ መስጂድ ሲመጣ ይመልከትና ይያሉ። فإن رأى في نعليه قذرا በጫማው ላይ ቆሻሻ ነገርን ካገኘ አው አዘን ወይ አዛ የሚያደርግ ነገር ፈልየምሰሑ ያብሰው ያስወግደው፣ ወልዩሰሊ ፊሂማ ይስገድ በጫማዎቹ ላይ አሉ የአላህ መልእክተኛ። ሰሓቦች ሪድዋኑላሂ ተዓላ ዐለይሂም ምን ያክል የፈጠኑ ናቸው ለመከተል። እዚህ ቦታ ላይ የአላህ መልእክተኛ አዘዙ፣ ከለከሉ፣ አልተገኘም ትእዛዝም ክልከላም። ግን ተግባራቸውን እያዩ ተግባራዊ ለማድረግ ምን ያክል የፈጠኑ ናቸው። የአላህ መልእክተኛ አውልቁ ሲባሉ ጫማ ወይ ነጃሳ ወይ አዛ ስለነበረው እሳቸውም እንደዛ ወደው አደረጉ። ምን ያክል ለአላህ መልእክተኛ ተአሲ እንዳላቸው፣ የመከተል ደረጃቸው ምን ያክል ከፍ እንዳለ፣ የውዴታ እውነተኝነት እነሱ ጋር ምን ያክል እንደተረጋገጠ፣ የውዴታ ትክክለኛ ሐቅ የሆነችውን ግንዛቤ ምን ያክል እንደተገነዘቧት። የአላህ መልእክተኛ ምክንያቱን ነገሯቸው። ለወደፊት ስትመጡ ግን ጫማችሁን አታውልቁ፣ በጫማችሁ ስገዱ። ግን መጀመሪያ በሩ ላይ አዛ ካለ ቆሻሻ ካለ አስወግዱና በዚያ ስገዱ አሉ። كما عرف الصحابة الحب الصادق كان هذا الحب أيضا من المؤمنات الصادقات. የተከበሩ ሰሓቦች ይህን እውነተኛ የሆነን ውዴታ እንዳወቁት ሁሉ እነዚያም የተከበሩ ሴት የሆኑ ሰሓቦች እውነተኛ የሆነ ውዴታም እነሱም ነበራቸው። ومن الشواهد الدالة على ذلك ما رواه الإمام أبو داود عن عبد الله بن عمرو رضي الله عنهما قال: إن امرأة أتت رسول الله صلى الله عليه وسلم. ወንዶቹ ብቻ ሳይሆን በተጨማሪም ሴቶቹም ይህን እውነተኛ የሆነን ውዴታ ይይዙ እንደነበር የሚያመላክት፣ እነሱም ትክክለኛ ግንዛቤም እንደነበራቸው የሚያሳይ ከሚያመላክቱን መረጃዎች አንዱ አቡ ዳውድ ረሂመሁላህ ይህ ታላቅ የሆነው ኢማም የዘገበው ሐዲስ عن عبد الله بن عمرو رضي الله عنهما በኩል የተላለፈው ምን አለ? قال إن امرأة አንድ ሴት أتت መጣች رسول الله صلى الله عليه وسلم ወደ አላህ መልእክተኛ ومعها ابنة لها في يد ابنتها مسكتان غليظتان من ذهب። ስትመጣ ሁለት ሴት ልጆች ነበሯት፣ አብረዋት መጡ ወደ አላህ መልእክተኛ። በእጆቻቸው ላይ በእነዚያ ሁለት ሴቶች የተባሉት እጃቸው ላይ ወፈር ወፈር ያለ ጌጥ የሆነ ወርቅ ነበረ። فقال أتعطين زكاة هذا፣ የአላህ መልእክተኛ የዚህን ወርቅ ዘካት ትሰጫለሽ ወይ ብለው ተናገሩ። قالت لا፣ አይደለም አለች፣ አልሰጥም አለች። قال أيسرك أن يسورك الله بهما يوم القيامة سوارين من نار። የአላህ መልእክተኛ የዚህን ወርቅ ዘካት ሰጭም ያስደስትሻል ወይ አሏት። ያው ዛቻ ሲዝቱና ሲናገሩ አላህ የውም አልቂያማ በእነዚህ ወርቅ ቦታ ሊተካ ማለት ነው። ሁለት የሆኑ ልክ ወርቅ አንድ ሰው እንደሚጌጥ ከእሳት የሆነ ሊመጣና እጆችሽ ላይ ሊደረጉ። قال فخلعتهما فألقتهما إلى رسول الله صلى الله عليه وسلم። ወዳው አወለቀች፣ ወዳው ደግሞ ወረወረች ወደ አላህ መልእክተኛ እነዚያን ሁለቱ የተባሉ ወርቆች። وقالت هما لله عز وجل ولرسوله። ከዛም አለች ወዳው ማለት ነው አለች ወዳው ተናገረች። እነዚህ ሁለቱ የወረወርኳቸው ወርቆች ለአላህና ለመላእክተኛው የተሰጡ ናቸው፣ አሳልፌ ሰጥቻለሁ አለች። ወዳው አወለቀች፣ ወዳው ደግሞ ወረወረችና ጣለች ማለት ነው። قال فخلعتهما فألقتهما إلى رسول الله صلى الله عليه وسلم وقالت هما لله عز وجل ولرسوله። ይህን ያክል የፈጠነ መታዘዝን አሳየች።
የአላህ መልእክተኛ አኺራ ላይ እንዲህ አይነት ቅጣት ይከተልሻል፣ ዘካውን እኮ አትሰጪም አሏት። ወዲያው አወለቀችና ጣለች፣ ሰጠች። አልፈልገውም አለች። የአላህ መልእክተኛ ምን ያክል ይወዱት እንደነበር በሁለቱም በኩል በወንዶችም ተባለ በሴቶችም። ይህ ውዴታ እውነተኛ የሆነውን ውዴታ አሳወቁና ገለጹ ማለት ነው። ለዚህ ነው የአላህ መልእክተኛ የዑመርን ሐዲስ እንዳሳለፍ ነው ከራስህ የሚበልጥ እስካልሆነ ድረስ አይሟላም ያሉት። ምክንያቱም ከነፍስ አንድ ሰው ካላስበለጠ ካስቀረ ይችን ደረጃ ለነፍስ ጌጥ ነበረ ወርቁ፣ ልትወረውረውና ልትጥለው ላይሰጥህ ይችላል፣ እሷም ላይሰጣት ይችላል፣ አላስበለጠችምና። በማስበለጧ ግን ከሁሉም ነገር ገንዘብም ተጠቅሷል። ከገንዘብ አንዱ ወርቅ ነው። ከልጅም ልጅም ተጠቅሷል፣ ልጆቿም ነበሩ ጌጣቸው ነው። ከሁሉም አስበልጣ ስለምትወድ የአላህን መልእክተኛ ይህን ሲያስጠነቅቋት ወዲያው ወረወረችና ጣለች። ومن ذلك التصاق النساء بالجدار። ይህም ብቻ ሳይሆን በተጨማሪ ሴቶች በዛ ጊዜ አካሄዳቸውን የአላህ መልእክተኛ ሲነግሯቸው ከአጥር ጋር እየተጣበቁ መሄዳቸው ተንፊዘን ለመፈጸም ብለው ነው። لأمر رسول الله صلى الله عليه وسلم የአላህን መልእክተኛን ትእዛዝ لهن بالمشي في حافات الطريق የአላህ መልእክተኛ ላዘዙት ትእዛዝ እንዲሄዱና እንዲራመዱ በመንገድ ዳር ዳር ላይ። فقد روى الإمام أبو داود بسند حسن من حديث أبي أسيد الأنصاري رضي الله عنه أنه سمع رسول الله صلى الله عليه وسلم يقول. إمام أبو داود رحمه الله ባስተላለፈው ሐዲስ አቢ ኡሰይድ አልአንሳሪ رضي الله عنه ምን አለ? ሰማሁኝ አለ የአላህ መልእክተኛ وهو خارج من المسجد እሳቸው ከመስጂድ እየወጡ እያለ فاختلط رجال مع النساء في الطريق ከዛ በመንገድ ላይ ወንዶች ከሴቶች ጋር ሲቀላቀሉ አዩ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? استأخرن አሉ ለሴቶች ትንሽ መዘግየት አለባችሁ ዘግዩ አሏቸው። فإنه ليس لكن أن تحققن الطريق እናንተ እኮ የላችሁም ሐቅ መሃል መሃሉን መንገድ ይዛችሁ ልትሄዱ። عليكن بحافات الطريق አለባችሁ አደራ አሏቸው የመንገድን ዳር ዳር ይዛችሁ ልትሄዱ። ምን አለ አቢ ኡሰይድ አልአንሳሪ? فكانت المرأة تلتصق بالجدار የአላህ መልእክተኛ እንዲህ ካሉ በኋላ ሴቷ እንዲህ ሁና ተገኘች አለ። ተልተሲቅ ስትጣበቅ አለ مع الجدار ከአጥሩ ጋር حتى إن ثوبها يتعلق بالجدار የለበሰችው ልብስ ራሱ እስኪያያዝ ድረስ ከአጥሩ ጋር አንዳንዴ እስኪይዝባት ድረስ ማለት ነው። من لصوقها به ከመጣበቋ የተነሳ በዚያ አጥር አለ። ይህም ያሳየው ምን ያክል ለመታዘዝ የፈጠኑ መሆናቸው ከስሜት ሙሉ ለሙሉ የተላቀቁ ለምን የአላህን መልእክተኛ ከሁሉ ነገራቶች አስበልጠው ስለሚወዱ። አንድ እንዳሳለፍ ነው ከምን አስበልጠው ይወዳሉ? ከአባትና ከእናታቸው አስበልጠው ይወዳሉ። ከልጃቸው ከልጅ ልጃቸው ሁሉ አስበልጠው ይወዳሉ። ከቅርብ ቤተሰባቸውና ዘመዳቸው ሚስቶቻቸው አስበልጠውም ይወዳሉ። ከሩቅ ከተባለው ቤተሰብም ከጎሳ ከተባለውም ሁሉ አጠቃላይ አስበልጠው ይወዳሉ። ከሁሉ ሰው ልጆች በላይ አስበልጠውም ይወዳሉ። አላህ Subhanahu Wa Ta'ala ከሰጣቸው ሀብታቸው ገንዘባቸው ሁሉ። ለዚህ ነው የአላህ መልእክተኛ አንድን ነገር ሲታዘዝ የሚታዘዙ ወዲያው።
ለዚህ ነው የአላህ መልእክተኛ አንድን ክልከላ ሲከለክሉ ወዲያው የሚከለከሉ። ለዚህ ነው ከዚህም አልፎ የአላህ መልእክተኛ አንድን ስራ ሲሰራ ሲያዩት ወዲያው የሚሰሩ። የአላህ መልእክተኛ አንድን ነገር ጠልተው ደግሞ ሲርቁ ሲያዩ እነሱም ወዲያው ጠልተው የሚርቁ። ለዚህ ነው የአላህ መልእክተኛ በግላቸው እንኳን የተመለከተን ጉዳይ አዘውትረው የሚያደርጉትን ነገር በማጥናት እየተከታተሉም የሚያደርጉ በአመጋገብም ደረጃ እስኪደርስ ጉዳዩ። ለዚህ ነው ሰሓቦች ይህን ያክል ደረጃ ላይ መድረስ የቻሉ፣ እንደገናም የተሟላ ኢማን ደረጃ ላይ መድረስ የቻሉት ለዛ ነው። فالله سبحانه وتعالى በምድር ላይ እያሉ ወዳጅነቱን አሰፈረላቸውና አወረደላቸው፣ ስራቸውን ወደደላቸው፣ ጀነትም እንደሚገቡ በምድር ላይ አላህ Subhanahu Wa Ta'ala አስመሰከረላቸው። إن الناظر في سيرة الصحابيات ليتعلم أن المسارعة في امتثال أمر نبيهن كان هو السائد فيهن። የሰሓባ ሴቶችም ሌሎችንም የተጠቀሱትን ብቻ ሳይሆን የሚያይና የሚመለከት ሰው ምን ይገነዘባል? በህይወታቸው ላይ የአላህን መልእክተኛ ትእዛዝ ለመፈጸም ምን ያክል በህይወታቸው ላይ አብላጫው መሰረታዊ ነገር እንደነበረ ማለት ነው። أيها الناس إن أصل المحبة الذي يعني الطاعة والانقياد والتسليم لا يشك مسلم في فرضيته። አንድ ሰው የውዴታ መሰረት ሊኖረው በውስጡ ያ መታዘዝና መመራትና እጅ እግር መስጠትን የሚያመጣ የሆነ በሰውየው ላይ አይጠራጠርም አንድ ሙስሊም ፈርድና ግዴታ እንደሆነ። كما قال ربنا سبحانه وتعالى الله ልክ እንዳለው በተከበረው ቁርአን فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። ይህ أصل المحبة መኖሩ አንድ ሙስሊም ላይ ፈርድ መሆኑን የሚያመላክተን መረጃ ነው። አላህ ምን አለ? ፈላ ወረቢክ በጌታ ይሁናል አላህ በራሱ ማለ በጌትነቱ ማለ። ይህም የሚያሳየው ምንድነው? የነገሩን ክብደት በጣም ነገሩ አላህ ዘንድ ከባድ እንደሆነ የማለበት ጉዳይ። ፈላ ወረቢከ ላ ዩእሚኑን ከዚያም በራሱ ከማለ በጌትነቱ ከማለ በኋላ አላመኑም አለ አላህ፣ ወይ ደግሞ አያምኑም አለ። ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመካከላቸው በተከሰተው ነገር ሁሉ አንተን ፈራጅ እስኪያደርጉህ ድረስ። ከዚያም ثم لا يجدوا في أنفسهم حرجا ከዚያም ምንም አይነት ቅሬታ ላይኖር በውስጣቸው ከምን ሚማ ቀደይት አንተ ከፈረድከው አልፎም እንደገና ወዩሰልሙ ተስሊማ እጅ እግር መስጠትንም ሊሰጡ አለ አላህ Subhanahu Wa Ta'ala። እንዲህ እስካልሆኑ ድረስ ፈላ ወረቢከ ላ ዩእሚኑን አስሉ መኖሩ ግድ ነው። ግን አንድ ሰው ምናልባት ይህን መሰረት ቢኖረውም ሊያሟላው ወደ ተፈለገው ደረጃ ሊያደርሰው ላይችል ይችላል። ነፍስያ ልታሸንፈው ወይ ስሜት ሊያሸንፈው ወይ ሸህዋ ሊያሸንፈው ወይ ጓደኛ ሊያሸንፈው ወይ ዱንያ ሊያሸንፈው ወይ ማህበረሰቡ ሊያሸንፈው ወይ ሆዳምነቱ ሊያሸንፈው ወይ ብዙ ነገር ማለት ነው። አው እንደሚባለው ብዙ ነገሮች ሊያሸንፉት ይችላሉ ተጠራቅመው አንዱም ሊሆን ይችላል። ከዛ ይችን ንጹህ የሆነችውን ደረጃ ሊደርስባት ያቃተው ሰው ሆኖ ሊገኝ ይችላል። ከዛ በአንድ ጉዳይ ላይ ሲሸነፍ ለምሳሌ እንደተጠቀሰው ምሳሌ አድርገን ብንይዝ አንድ ሰው ከአባት ከእናቱ አስበልጦ መውደድ አለበት የአላህን መልእክተኛ ተባለ። እንሳቸውን አባቱና እናቱን ካስበለጠስ አልደረሰም፣ ገና ነው፣ ጎሎበታል። ከልጅም ተባለ ልጁን አስበልጦ የሚወድ ከሆነስ ይህም እንደዛው ጎሎበታል፣ ገና አላሟላም። ቤተሰቡ ወይ ባለቤቱ ከተባለስ እነዚያን የሚያስበልጥ ከሆነ ከአላህ መልእክተኛ ይሄም አላሟላም፣ ገና አልደረሰም። ወናሲ አጅመዒን ወናሲ አጅመዒን ተብሏል። አጠቃላይ ሰው ልጆች ሁሉ ማህበረሰቡና ብዙሃን እያ የሚከተል ከሆነ የአላህን መልእክተኛ በመኻለፍ ላይ ይህም እንደዛው ገና ኢማኑ አልተሟላም፣ ጎደሎ ነው። ወማሊህ ገንዘቡ ተብሏል። የገንዘቡን ውዴታ ካስበለጠ ማለት ነው ከአላህ መልእክተኛ አሁንም ገና ጎደሎነት አለ፣ የተፈለገው ደረጃ ላይ አልደረሰም። በልዩ ሁኔታ ደግሞ ዑመር እንደተባለው ነፍሲ ከነፍሱ ከራሱ አስበልጦም ካልተገኘ አሁንም ገና ጎደሎ ነው። ሁሉንም ነገር ቢያሟላ لأنت أحب إلي من كل شيء አለ ዑመር፣ ከሁሉ ነገር ይበልጥ ወደ እኔ ተወዳጅ ነው إلا من نفسي አለ፣ ከነፍሴ ሲቀር የአላህ መልእክተኛ አይደለም አሉት። ማሉ ከነፍስህም የበለጠ እስክትወደኝ ድረስ ነው እንደዛ ነው አላቸው። ምሎ ማረጋገጠላቸው። አሁን ነው ገና ኢማንህ የተሟላው አሉት ለዑመር። በምን መልኩ ትእዛዛቸው አለ ሲኻልፍ ለነዚህ ነገራቶች ብሎ፣ ክልከላቸው አለ ሲዳፈር ለነዚህ ነገራቶች ብሎ ሲያስበልጥ ማስበለጡ በዚህ ይገኛል። ወይላ አንድ ሰው እምነቱን ሊያሟላ ከፈለገ አላህ Subhanahu Wa Ta'ala እንዳለው ይሆናል። የአላህን መልእክተኛ በጉዳዩ ላይ ሐከም ፈራጅ ያደርጋል። በተጣላው፣ በተጨቃጨቀው፣ በተሰዳደበው፣ በፈጠረው ጸብ ብቻ እኮ አይደለም። በህይወትህ ላይ አንተ እሳቸውን ፈራጅ ልታደርግ ልስራው አልስራው፣ ልያዘው አልያዘው፣ ላድርገው ልተወው፣ በዚያ ነገር ላይ የአላህ መልእክተኛ ፍርዳቸው ምንድን ነው? ከዛ በኋላ ፍርዳቸውን አንተ በህይወትህ ላይ ተግባራዊ ስታደርገው ያውም ምንም አይነት ቅሬታ በውስጥህ ሳይኖር ያውም ገና አልፎ እጅ እግር መስጠትን ልትሰጥ ማለት ነው፣ ልታሳይ ይቺ ካልተሟላች አሁንም ገና ይቀራል ማለት ነው። ይህ ነው ለአላህ መልእክተኛ ውዴታን መስጠት ማለት፣ እውነተኛ የሆነች ውዴታን ማሳየት ማለት ይሄ ነው። የአላህ መልእክተኛ ለሰሓቦቻቸው በዚያ ደረጃ ላይ ሆነው እያለ እስኪ እናንተ ተው ሲሏቸው የሚያምጿቸውና የሚሰሩ ይመስሏችኋል? የአላህ መልእክተኛ አንድን ነገር አድርጉ ብለዋቸው ያንን ነገር አናደርግም ብለው የሚያምጹ ይመስሏችኋል? አይደለም። ትክክለኛ ውዴታ ያለው ለአላህ መልእክተኛ እንደዛ አይደለም። አያቸውም አላያቸው፣ ደረሰባቸውም አልደረሰባቸው በመረጃ እስካመነ ድረስ ውዴታው እዚያ ደረጃ ላይ ሲደርስለት የአላህ መልእክተኛ ነው እኮ ያሉት ሲባል ወዲያው ለዛ ትእዛዝ ከምንም ነገር አስበልጦ ታዛዥ ይሆንለታል። እኛ ደግሞ አላህ Subhanahu Wa Ta'ala ሐዲታቸውን እንድንሰማ እንድናነብም እንድናቅም አላህ Subhanahu Wa Ta'ala አድርጎናል። ካየን ደግሞ በውዴታ ደረጃ የሚበልጥም የለም ከሰሓቦች ሪድዋኑላሂ ተዓላ ዐለይሂም። በአንደኛ ደረጃ ከአቡበክር ረዲየላሁ ዐንሁ ለነቢዩ ዐለይሂ ሰላቱ ወሰላም ውዴታ ይበልጣለኝ የሚል ውሸታም ነው። ከአቡበክር ረዲየላሁ ዐንሁ የበለጠ የሚወድ አታገኝም። ከዑመር በቀጣይነት የሚወድ የበለጠ አታገኝም። ከዑስማን ከዓሊይ እንደዚሁ በደረጃቸው እያሉ እያሉ ሰሓቦች አላህ Subhanahu Wa Ta'ala እነዚህን ታላላቅ የሆኑ ሰሓቦች በልዩ ሁኔታ ስማቸው ተጠርቶ በጀነት እንዲመሰከርላቸው አደረገ አላህ። ወደ ጀነት እንደሚገቡ በዱንያ ላይ ብስራት እንዲተላለፍላቸው ካላቸው ውዴታ ከዛ የሚበልጥ ከዛ የበለጠ እሆናለሁ ወይ ሁኛለሁ የሚል ሰው ይሄ ውሸት ነው። ጎደሎነት አለ። ግን አላህ ያዘነለት ሰው ባለው ደረጃ እዛ ደረጃ ላይ ሊደርስ ይችላል። ባለው ደረጃ አንድ ሰው የተሟላው የተሻለው ደረጃ ላይ ሊደርስ ይችላል አላህ ሲወፍቀው ከራሱ፣ ከአባት ከእናቱ፣ ከልጆቹ፣ ከሚስቱ፣ ከቤተሰቦቹ፣ ቅርብም ሩቅም ከሆኑት ከጎሳዎቹ፣ አጠቃላይ ከሰው ልጆች ሁሉ አላህ ከሰጠው ሀብቱ ገንዘቡ ሁሉ ከዚያ አስበልጦ የአላህን መልእክተኛ የሚወድ ሆኖ ሊገኝ ይችላል። ከዚያ ሲሰማ የአላህ መልእክተኛ አዘዋል፣ ወዲያው ለመታዘዝ ይሮጣል አረጋግጦ። የአላህ መልእክተኛ ከልክለዋል፣ ወዲያው ይከለከላል አረጋግጦ። ይህ ነው ትክክለኛ ውዴታ ያለው። ولا شك أن محبة النبي صلى الله عليه وسلم إنما تكون بتعظيمه وطاعته وامتثال أوامره واجتناب نواهيه. ምንም ጥርጥር የለውም የአላህ መልእክተኛ ውዴታ ማለት ትእዛዛቸውን በማላቅና በማክበር በመፈጸም በመታዘዝ፣ የከለከሉትን በመከልከል ያዘዙትን በመታዘዝ ለመሆኑ። وليست محبته صلى الله عليه وسلم بالبدع والخرافات والمعاصي. የአላህን መልእክተኛ መታዘዝ ማለት በአዲስ በምናመጣው እኛ ፈጠራ ወይ ውሸት በተቀላቀለበት ወይ ደግሞ አመጽ ወንጀል በሆነ አይደለም የአላህን መልእክተኛ እኛ ውዴታን የምንገልጸው። ወይንም والاحتفال بذكرى المولد وهذا القبيل المذموم فهو معصية لله። ወይ ደግሞ እኛ በፈለግነው ወይ ደግሞ በተሰማን መውሊድ በተባለው ለምሳሌ በዛ ብቻ አይደለም የአላህን መልእክተኛ እንወዳለን ብለን የምንገልጸው። ደሞም ከተወቀሰ ዑለማዎች ከወቀሱት ይሄ ነገር የአላህ መልእክተኛ አላደረጉትም፣ አቡበክር፣ ዑመር፣ ዑስማን፣ ዓሊ አላደረጉትም፣ ሰሓባ ሪድዋኑላሂ ተዓላ ዐለይሂም አላደረጉትም እየተባለም የተወቀሰና የተጠላ ነገር ከመሆኑም እየተባለም በዛ አይደለም የአላህን መልእክተኛ ውዴታ የምንገልጸው። ችግር ነው ግን አላዋቂነት አለ፣ አላዋቂነት አለ። ብዙ ሰዎች የመሳሳታት ሁኔታ አለ። እነዚያ ነገሮች ሌሎችንም ደግሞ የማሳሳት ሁኔታ አለ፣ የመስፋትም ሁኔታ አለ። ከአመት ወደ አመት የመባዛትና የመስፋፋት ሁኔታ አለ። የማያቅ ሰው ከረጅም አመታት የተላለፈ ነገር በመሆኑ ብቻ ወይ ሙስሊሞች ዘንድ በጣም የተስፋፋ ነገር ከመሆኑ ብቻ ያ ነገር እውነት መስሎት ወይ የእሳቸውን ውዴታ መገለጫ ነው ብሎ ሊይዝ ይችላል። ግን ስህተት ነው። እኛ ማረጋገጥ ያለብን አንድ ነገር ነው። የአላህ መልእክተኛ ቀና መንገድ ይዘው መጥተዋል። ይሄ እርግጥ ነው፣ ጥርጥር የለውም። አቡበክር፣ ዑመር፣ ዑስማን፣ ዓሊ አጠቃላይ ሰሓቦች በቀና መንገድ ላይ ቀጥ ብለው ሂደዋል። የጀነት ሰዎች ናቸው። የሰፋቸው መንገድ ለኔም ይሰፋል፣ ለአንተም ይሰፋል። ለነሱ ጀነት ያስገባቸው መንገድ አንተም ያስገባሃል፣ እኔም ያስገባኛል። እሳት ብለው የራቁት ነገር ሁሉ ደግሞ አንተም ያስገባሃል፣ እኔም ያስገባል። ያዘዙት ለመታዘዝ የከለከሉት ለመከልከል ትክክለኛ የውዴታ መገለጫ ከተባለ የአላህን መልእክተኛ እኛ በቢድዓ አይደለም ውዴታችን የምንገልጸው፣ ወይ አመጽ ወንጀል በመስራት አይደለም፣ ወይ ውሸት በሆነ ነገር አይደለም። የአላህን መልእክተኛ እውነተኛ ራሳቸው የአላህ መልእክተኛ በሚወዱት እወዳቸዋለሁ፣ በሚወዱት እከተላቸዋለሁ፣ በሚወዱት ነገሩን ለክቼ እሄዳለሁ፣ በሚወዱት ራሳቸው በከፈቱት መንገድ እራመዳለሁ። ይሄ ነው ለአላህ መልእክተኛ ውዴታ። ካለበለዚያማ ራሴን ነው የምወደው ማለት ነው። የአላህ መልእክተኛ ይሄን አታርግ እያሉ ማረግ፣ ይሄን ተው ሲሉኝ የምዳፈር ከሆነ፣ ይሄን ታዘዝ ሲሉኝ እምቢ የሚል ከሆነ ይሄማ ራሴን ነው ፍላጎቴን ነው የምከተለው፣ እሳቸውን አይደለም። አንድ ሰው ለምሳሌ ወላጅህ አባትህ ሊሆን ይችላል። ልጄ ይልሃል፣ አንተ የምትወደኝ ከሆነ እኔ ይህን ብቻ አድርግልኝ፣ ሌላውን ነገር እኔ አልወድም አታድርግ ይልሃል። ይሄ ራሱ እኮ አሁን ሸሪዓ አይደለም፣ ከፍላጎት አንፃር ነው። ልጄ እኔ ይህን እወዳለሁ አድርግልኝ፣ ያ ነገር ሐላል ከሆነ የሚወደውን ነገር አንተ የምታደርግ ከሆነ አባትየው ይሄ ይወደኛል ይላል፣ ታዞኛል። ያኛው ደግሞ አባዬ እኔ ይሄ ነገር ብታዘኝ የምትወደው አላረግም፣ ካረኩኝ ያ ነው ማረግልህ ይለዋል። ሌላውን ነገር አልፈልግም፣ እኔ የምፈልገው ይሄ ነው፣ ይሄን አርግልኝ ያን አታርግልኝ አለ። አይ እኔ መሰለኝ ግን አባዬ ይሄ ነገር ነው ብሎ ገዝቶ ሰጠው። አባትየው የሚወደው ለኔ ትክክለኛ ውዴታ አለው ብሎ የሚያስበው የመጀመሪያውን የፈለገውን ነገር ያደረገለትን ነው። የአላህ መልእክተኛ እኔን የምትወዱ ከሆነ አስበልጣችሁ ከሁሉ ውደዱኝ፣ ተከተሉኝ፣ ያዘዝኳችሁን ታዘዙ፣ የከለከልኳችሁን ተከልከሉ አሉ። ሌላ ነገር አትጨምሩ፣ አትቀንሱ አሉ። በዲናችን ላይ አላህ ሞልቶታልና የተሟላ ዲን ነው ያስተላለፍኩላችሁ፣ እሱን ብቻ አጥብቃችሁ ይዛችሁ ሂዱ አሉ። አንድ ሰው ይመጣና ደግሞ አይ መጨመርማ አለብኝ፣ አንተ ባልከው የአላህ መልእክተኛ አንተ ባልከው ሳይሆን እኔ ላንተ ብዬ የምጨምረው የማደርገው ነገር አለ ካለ የአላህ መልእክተኛ በሚወዱት መልኩ አልሄደም። ለአላህ Subhanahu Wa Ta'ala መልእክተኛ አላህ በሚወደው መንገድ አልሄደም። እኛ አላህ ዙህርን አራት ረክዓ ስገዱ አለን፣ አዘዘን፣ እንወደዋለን። አላህን ባዘዘን መልኩ አራት ረክዓ እንሰግዳለን። ጋይ እኛ የአላህ ውዴታ እኮ በጣም በጣም ስለጨመረ እኛ ዘንድ ዙህርን ስድስት አድርገንለታል። አያስኬድም። አላህ በፈለገው በወደደው ነው ልንወደውም ልንቃረበው የምንችለው። ካለበለዚያ እኛ በመሰለን ወይ ሰዎች በተሳሳቱት ወይ ደግሞ ውሸት በሆነ ነገር ወይ በአመጽ ሊሆን ይችላል። ለምሳሌ ያማ ይበልጥ እኛን ወደ ወንጀል ይወስደናል። لأن الحبيب صلى الله عليه وسلم لم يفعله ولا خلفاؤه الراشدون ولا غيرهم من الصحابة رضوان الله على الجميع ولا التابعون لهم بإحسان في القرون المفضلة። ለምሳሌ ካየን መቃረቢያ ብለው ብዙሃን ሰዎች የአላህን መልእክተኛ ውዴታ ለመግለጽ ብለው መውሊድን ነው የሚያስቡት። ይሄ ካየን የአላህ መልእክተኛ ለራሳቸው እኮ አንድም ቀን መውሊድ አውጥተው አያውቁም። አቡበክር፣ ዑመር፣ ዑስማን፣ ዓሊ አውጥተው አያውቁም። የተከበሩ ሰሓቦች አጠቃላይ ሁሉ አድርገውም አያውቁም። ከሰሓቦችም በኋላ እስከ 300 ዓመት ድረስ ተከታዮቻቸው ሁሉ በመንገዳቸው ላይ የተገኙ አድርገውም አያውቁም። ከ400 ዓመት በኋላ የተፈጠረ ነገር ነው። ከ400 ዓመት በኋላ የመጣ ነው። وأكمل حبا لرسول الله صلى الله عليه وسلم وأعلم الناس بالسنة ከለነቢዩ عليه الصلاة والسلام ከሁሉም ሰው ይበልጥ ወዳጅ ሆነው እያለ እነዚህ የተጠቀሱት አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ቀጥሎም እንደዛው የተበሰሩ በጀነት፣ ቀጥሎ አጠቃላይ ሁሉ ሰሓቦች፣ ቀጥሎ ታቢዖች እስከ 300 ዓመት የነበሩት እነዚያ ሁሉ ለነቢዩ عليه الصلاة والسلام ይበልጥ ወዳጅ የሆኑ መሆናቸውም የተረጋገጠ ሆኖ እያለ እንደገናም በሁለተኛ ደረጃ ከሰው ልጆች ሁሉ ይበልጥ አላህ እውቀትን የሰጣቸው በዕልም ደረጃ ማንም የማይደርስባቸው እንደዛም ሆነው እያለ ይህን ነገር አላደረጉት። كما قال عروة بن مسعود القرشي። አሁን ይህን ሐዲስ እኛ የምናየው ከምን አኳያ ነው? ሰሓቦች ምን ያክል የአላህን መልእክተኛ እንደሚወዱ ተመልከቱ። ያላቸውን ውዴታ እስኪ እዩ። ዑርዋ ዓብዱላህ ብን መስዑድ أقصد ዑርዋ ብን መስዑድ አልቁረሺ፣ ይህ ሰሓቢ ዑርዋ ብን መስዑድ አልቁረሺ የተባለው لا صحابي عبد الله بن مسعود ዑርዋ ብን መስዑድ የተባለው አልቁረሺ ነው። ዓብዱላህ ብን መስዑድ ነው ሰሓቢዩ። كما في صحيح البخاري ልክ ቡኻሪ ውስጥ እንደተዘገበው قال أي قوم والله አለ። ያው የማለ ነገሩን ምን ያክል ከባድ እንደሆነ ተናገረ። ምን አይነት ሰዎችና ህዝቦች ናቸው ወላሂ አለ። ለቀድ ወፈድቱ ዐለ ልሙሉክ በስንት መንግስቶች ላይ ሄጃለሁኝ ተገኝቻለሁ እንግዳ ሁኜ አለ። ወፈድቱ ዐላ ቀይሰረ ወኪስራ ወነጃሺ በዛ ጊዜ የነበሩ መንግስታት ቀይሰር፣ ኪስራ፣ ነጃሺ በሚባሉ በነዛ ሰዎች ዘንድ ሄጃለሁ አለ። ወወላሂ ከዛም ይምላል ወላሂ ይላል إن رأيت ملكا قط يعظمه أصحابه ما يعظم أصحاب محمد صلى الله عليه وسلم محمدا። እነዚያን ሁሉ አይቻለሁ አለ። አንድም ህዝብ አላየሁም የሚወዱትን የሚመሩበትን የሚያከብሩና የሚያልቁ ልክ የሙሐመድ ባልደረቦች ሙሐመድን እንደሚያልቁ። ወላሂ ብሎ አሁንም ይናገራል ይምላል። ኢን ተነኸመ ኑኻማ አንዲት አክታ ከአፉ አትወጣም አለ። ኢላ ወቀዐት ፊ ከፊ ረጁልን ሚንሁም ከአንደኛቸው እጅ መዳፍ ላይ ብትወድቅ እንጂ አለ። ፈደለከ ቢሃ ወጅሀሁ ወጅልደህ ወዲያው ፊቱንና ቆዳውን ቢያብስ ነው አለ። ወኢዛ አመረሁም እብተደሩ አምረህ አንድን ነገር ሲያዛቸው ለመታዘዝ ይፈጥኑ ነበር። ወኢዛ ተወዳ የአላህ መልእክተኛ ውዱእ ሲያደርጉ ደግሞ ካዱ አን የቅተትሉ ዐላ ውዱኢህ በውዱኡ ላይ ሊገዳደሉ ምን ይቀራቸዋል አለ። ውዱእ ባደረጉት ውሃ ላይ። ወኢዛ ተከለመ ኸፈዱ አስዋተሁም ዒንደህ የአላህ መልእክተኛም ሲናገሩ ምን ያክል ድምፃቸውን ዝቅ ያረጋሉ እሳቸው ዘንድ አለ። ወማ የሒዱነ ኢለይህ ነظር ተዕዚመን ለህ ትኩር ብለው እንኳን እሱን የሚያዩበት ጊዜ አታይም አለ። ይህን ያክል ስለሚያልቁት የአላህን መልእክተኛ አለ።
ومع هذا التعظيم وهذه المحبة ሰሓቦች ይህን ያክል እየወደዱት ይህን ያክል የአላህን መልእክተኛ እያላኩት ما جعلوا له يوم مولده مولدا أو عيدا واحتفالا የአላህ መልእክተኛ የተወለዱበትን ቀን መውሊድ እናድርገው ብለው ወይ በዓል ወይ መደሰቻ ቀን እናድርገው ብለው አላደረጉትም፣ አልፈጸሙም። ولو كان مشروعا ما تركوه ይሄ ነገር በሸሪዓ የተወደደ ነገር ወይ የአላህ መልእክተኛ የወደዱት ወይ ያዘዙት ቢሆን ኑሮ ቀጥታ ይፈጽሙት ነበር፣ እንደውም አይተውትም ነበር። قال شيخ الإسلام ابن تيمية رحمه الله في اقتضاء الصراط المستقيم በተባለው كتابه لم يفعله السلف مع قيام المقتضي له وعدم المانع منه ሰለፎች አላደረጉትም አለ። ሰሓቦችና ተከታዮቻቸው እስከ 300 ዓመት የነበሩት ማለት ነው። አላደረጉትም አለ። አስፈራጅ ነገር ከመኖሩ ጋር፣ ገፊ ነገር ከመኖሩ ጋር፣ ውዴታና ያሰሉ ነገራቶች ከልካይ ነገርም አልነበረም አለ። ከልካይ ነገር ካለመኖሩ ጋር ግን አላደረጉትም። وقال أيضا لو كان هذا الخير محضا أو راجحا ይህ ነገር ኸይሩ ጥርት ያለ ኸይር ብቻ ቢሆን ወይ ኸይር ነገሩ በላጭም ቢባል ራሱ لكان السلف رضي الله عنهم أحق به منا ሰለፎቻችን ይበልጥ የተገቡ ይሆኑ ነበር ከኛ የበለጠ ሊያደርጉት። فإنهم እነሱ እኮ كانوا ነበሩ أشد محبة لرسول الله صلى الله عليه وسلم وتعظيما له منا ከኛ ይበልጥ የበለጠ የበረታ ውዴታ ያላቸው የበለጠ የሚያልቋቸው የነበሩ ስለነበሩ እነሱ ነበር ተገቢ ሊያደርጉት። وهم على الخير أحرص እነሱ በኸይር ላይ ይበልጥ የሚጓጉ ሰዎች ከመሆናቸው ጋር። አልፋካሃኒ رحمه الله በሪሳላው ላይ ይላል المورد في الكلام على عمل المولد በሚለው لا أعلم لهذا المولد أصلا في كتاب ولا سنة ለመውሊድ በቁርአንም ሆነ በሐዲስ መሰረት አላቅለትም አለ። ولا ينقل عمله عن أحد من علماء الأمة ከዚህ ኡማ ዑለማዎች ታላላቅ ከተባሉ አይማዎች መስራታቸው አይተላለፍም አለ። الذين هم القدوة في الدين እነዚያ በእስልምና ዲን ላይ መሪ ተብለው የተያዙ والمتمسكون بآثار المتقدمين እንደገናም ያለፉ ሰለፎችን መንገድ ይዘው የሚጓዙ የሆኑ بل هو بدعة أحدثها البطالون وشهوة نفس اعتنى بها الأكالون ይቺ ጉዳይማ በኋላ ከትንሽ ጊዜ በኋላ በተሳሳተ ግንዛቤ أحدثها البطالون ስራ የሌላቸው ስራ ፈት እነሱ አሟሟቋትና ፈጠሯት። وشهوة نفس የስሜትም ጉዳይ ሻህዋ አለባት اعتنى بها ተንከባክቦ ያዛት الأكالون የሚበሉ ሆዳሞች። أيها الناس القاعدة الشرعية هي رد ما تنازع فيه الناس إلى كتاب الله وسنة رسول الله صلى الله عليه وسلم. የሸሪዓችን መሰረት ይኸው ነውና መመለስ ነው ጉዳዩን ወደ አላህ ኪታብ ወደ ነቢዩ عليه الصلاة والسلام ሱና። አላህ ልክ እንዳለው كما قال ربنا سبحانه وتعالى في كتابه فإن تنازعتم አላህ ልክ እንዳለው فإن تنازعتم ተናዙዕ መጨቃጨቅ፣ በአንድ ጉዳይ ላይ መከራከር፣ በአንድ ጉዳይ ላይ ወይ ደግሞ መለያየት ከመጣ ፈሩዱሁ መልሱት ይላል አላህ። في شيء በማንኛውም ነገር በአንድም ነገር ይሁን ፈሩዱሁ መልሱት إلى الله والرسول ወደ አላህና ወደ መላእክተኛው ወደ አላህ ወደ ኪታብ ወደ ቁርአኑ ወደ ረሱል በህይወት እያሉ ከመሞታቸው በኋላ ወደ ፍርዳቸው ወደ ሐዲሳቸው። ይሄ ማለት አላህ إن كنتم تؤمنون بالله واليوم الآخر የምታምኑ ከሆነ በአላህና በመጨረሻ ቀን ذلك خير وأحسن تأويلا ይህ ኸይርና የተሻለ በላጭ ለነገሩ መመለሻ ለፍርዱም ሊስተካከል ጥሩ ነገር ልትይዙ ይሄ ነው በላጩ ይላል አላህ Subhanahu Wa Ta'ala። والرد إلى الله هو الرجوع إلى كتاب الله الكريم، والرد إلى الرسول صلى الله عليه وسلم هو الرجوع إلى سنته بعد وفاته، فالكتاب والسنة هما المرجع عند التنازع. قرآننا حديث مالت መሰረት ይሆናሉ ለመመለስ عند التنازع ሰዎች በሚከራከሩ በሚጣሉ ጊዜ። فأين في الكتاب والسنة ما يدل على مشروعية الاحتفال بالمولد النبوي؟ የታለ በቁርአንና በሐዲስ المولد النبوي احتفال ልናደርገው ወይ በዓል አድርገን ልንይዘው ልናከብራቸው እሳቸው በዚህ ወይ ልንወዳቸው ወይ ልንቃረብ ወደ እሳቸው በዚህ የታለ መረጃው? እኛ ምናልባት ከውዴታ ተነስተን ሊመስለን ይችላል። ወይ ደግሞ አንዳንድ ዑለማዎች ቁርአንና ሐዲስ በማየት ያስይዛል ሊሉ ይችላሉ። ወይ ደግሞ ከዚህ አኳያ ሊያስኬዳል ሊሉ ይችላሉ። ግን እኛ ምን እንይዛለን? አላህ አላዘዘም፣ የአላህ መልእክተኛ ራሳቸው አላዘዙም፣ ሰሓቦች رضوان الله تعالى عليهم አላደረጉም። ተከታዮቻቸው አኢመተ الإسلام እስከ 300 ዓመት ያሉት ከዛም በኋላ ያሉትም ጭምር ኢንካር እያደረጉ እንጂ አላደረጉም። ያላደረጉትም ቁርአንና ሐዲስ ከመኖሩ ጋር፣ እነዚህ ያስይዛሉ የተባሉ ነገራቶች ከመኖራቸው ጋር፣ የሚመስሉ ነገራቶች ከመኖራቸው ጋር፣ በጭንቅላትና በልቦና ላይ የሚመጡ ነገራቶች በእነሱ ላይ ከመምጣታቸው ጋር የለም አሉ። ይህ የሚያሳየን አለመኖሩ ነው መረጃ። وقد ثبت في الصحيحين من حديث أم المؤمنين عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم. يوم بتكارن بخاري مسلم ውስጥ የተዘገበው ሐዲስ ዓኢሻ رضي الله عنها ያስተላለፈችው ሐዲስ من أحدث في أمرنا هذا ما ليس منه فهو رد። የፈጠረ ሰው ካለ በዲናችን ላይ የሌለን ነገር በዲናችን ላይ የጨመረ ተመላሽ ይሆንበታል። ሰውየው አላህ ዘንድ ተቀባይነት የለውም። የአላህ መልእክተኛ ይሄን ተናገሩ። አይ መርዱዱን ዐለይህ በሱ ላይ ተመላሽ ይሆንበታል ረዱን ሲሉ። وفي مسند أحمد من حديث العرباض بن سارية رضي الله عنه قال: قال رسول الله صلى الله عليه وسلم። በዚህም ሐዲስ የአላህ መልእክተኛ ምን አሉ? إنه من يعش منكم فسيرى اختلافا كثيرا። ከእናንተ አላህ እድሜ ሰጥቶት ለወደፊት የሚኖር ሰው ብዙ ልዩነቶችን ያያል ይመለከታል አሉ። ልዩነቶች ይመጣሉ። ሰዎች በመሰላቸው ይሄዳሉ። የአላህን መልእክተኛ ለመከተል ሳይሆን በመሰላቸው መንገድ ሁሉ የተለያየ ሆኖ ታገኛለህ። ብዙ ሰው እንደዚሁ ይበዛል፣ የሚለያይ ሰው። አንተ እውነታን ይዘህ ስትመጣ ራሱ አይቀበሉህም፣ ያጣጥሉሃል፣ ወይ ስምህን ያጠፋሉ፣ ወይ የራሱን መንገድ ይዞ ለመሄድ ብቻ የሚመስሉ ነገራቶችን ተመሳሳይ አምጥቶ ሰዎችን በዛ ያወናብዳል። የአላህ መልእክተኛ ያኔ ይህን ታያላችኋል፣ አደራችሁን ፈዐለይኩም ቢሱነቲ አሉ። አደራችሁን የኔን ሱና አጥብቃችሁ ያዙ ከመሞቴ በኋላ አሉ። ሱናዬን አሉ እንጂ ይህን አድርጎ አክብሮ አላሉ። ፈዐለይኩም ቢሱነቲ አሉ ወሱነት الخلفاء الراشدين المهديين። እንደገናም የአቡበክር፣ የዑመር፣ የዑስማን፣ የዓሊ የእነዚህን ታላላቅ የሆኑ አላህ የመራቸውና አላህ ያሳወቃቸው ያመላከታቸው ታላላቅ የሆኑ የኔን ምትኮች መንገዳቸውን ይዛችሁ ሂዱ። ያውም ያሉት ሚን ባዕዲ ከኔ በኋላ ከሞትኩ በኋላ ማለታቸው ነው። ይሄው ነው የእናንተ መንገድ አሉ። ዐዱ ዐለይሃ ቢነዋጅዝ አያያዝም አሳምሩ አሉ። በመንጋጋ ጥርሳችሁ ያዙ አሉ። አትጨምሩ፣ አትቀንሱ፣ ያችኑ ብቻ በመንጋጋ ጥርስ ይዛችሁ ሂዱ አሉ። ከዛም በልዩ ሁኔታ ቃላቸውን እንዴት እንደሚጠቀሙት ተመልከቱ። ይህን ከተናገሩ ያውም ያስይዛል። ቢድዓ ወላ መውሊድ ወላ ምን እንደማይገባ ክልክል ነገር መሆኑን የሚያስይዝ ነገር ከመሆኑ ጋር ያለፈው አባባል በግልጽ ሁኔታ አስከትለው ምን አሉ? ወኢያኩም ወሙሕደሳት الأمور አደራችሁን ከነገራቶች አዲስ የሆነው ፈኢነ ኩለ ቢድዓትን ضላላ ምክንያቱም ሁሉም ቢድዓ ምንድነች? ጥመት ነች አሉ። አንድ ነገር አዲስ ነው የሚባለው ደግሞ ነብዩ عليه الصلاة والسلام ያልሰሩት፣ ሰሓቦች ያልሰሩት፣ አኢመተ الإسلام ኢጅማዕ ያላደረጉበት፣ እነሱም ያልፈጸሙት ያልተገነዘቡት ነገር ይሄ ነው አዲስ ነገር የሚባለው እንጂ አንድ ነገር ምናልባት ለብዙ ለብዙ አመታት እየተሰራ ሊሆን ይችላል። በተሳሳተ ግንዛቤ ወይ ሰዎች በመሰላቸው ወይ ከውዴታ ተነስተው ሊያደርጉትም ይችላሉ። ይህ ስህተት ነው። ኩሉ ቢድዓትን ضላላ ተብሏል። ሁሉም ቢድዓ ጥመት ነች። إن إحداث هذه الموالد يفهم منه أن الله سبحانه وتعالى لم يكمل الدين لهذه الأمة وهذا خطر عظيم. እነዚህን የመሳሰሉ ተግባራት እንደ መውሊድም ሌሎችም ቢድዓዎች በዲናችን ላይ ማምጣትና መፈጸም ከሱ የሚያስይዘው ግንዛቤ አላህ ዲኑን አላሟላም፣ ጥሩ ነገርን አላሟላልንም፣ እኛ እንጨምርበታለን ማለት ነው። ይሄ ደግሞ የተሳሳተ አደገኛ የሆነ ከባድ ግንዛቤ ነው። فأين هذا من قول الله سبحانه وتعالى ይህ ከየት ቦታ ላይ ሊቀመጥ ነው? አላህ እንዲህ ብሎ ከተናገረው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ያለው ዛሬ ዲናችሁን ሞላሁላችሁ አለ አላህ Subhanahu Wa Ta'ala። وأتممت عليكم نعمتي የኔንም ጸጋ በዚህ ዲን ላይ ሙሉ አደረግኩት ይላል አላህ። ኒዕማውም የተሟላ ነው አለ፣ ጸጋው የተሟላ ነው። እናንተ የምትጨምሩት የምትቀንሱት አይደለም። بل ويفهم من ذلك أن الرسول صلى الله عليه وسلم خان الرسالة ولم يبلغ البلاغ المبين። بل እንደውም ከዚህ የምትረዳው ምንድነው? የአላህ መልእክተኛ ልክ እንደካዱ፣ መልእክትን በስነ ስርዓት እንዳላደረሱ፣ በመልእክት ላይ ጎደሎነት እንዳሳዩ ያስይዛል ነው። አንተ በዲኑ ላይ ይሄን ላሻሽል ላምጣ ስትል ማለት ነው። كيف ذلك والرسول صلى الله عليه وسلم لم يترك طريقا يوصل إلى الجنة ويباعد عن النار إلا بينه للأمة። እንዴት ይሆናል? የአላህ መልእክተኛ አንድም ኸይር ነገር የለም ወደ ጀነት የሚያስገባ፣ አንድም ወንጀል ወይንም አንድም መጥፎ ነገር የለም ወደ እሳት የሚወስድ የሆነ ወደዛ ቢያመላክቱ ከዛ መጥፎ ነገር ደግሞ ቢያርቁ። የአላህ መልእክተኛ ዲኑን አጠቃላይ ሁሉ አድርሰዋል። اللهم اشهد ብለው አላህን አስመስክረዋል። كما في صحيح مسلم من حديث عبد الله بن عمرو رضي الله عنهما قال: قال رسول الله صلى الله عليه وسلم: ما بعث الله من نبي إلا كان حقا عليه أن يدل أمته على خير ما يعلمه لهم وينذرهم شر ما يعلمه لهم. አንድም ነቢይ የለም አሉ የተላከ ከአላህ ዘንድ በሱ ላይ ሐቅ ቢሆን እንጂ ኡመቱን ሊያመላክት የሚያውቀውን ኸይር ነገር ሁሉ ወደዛ ሊወስዳቸው ሊያመላክታቸው፣ እንደገናም ሊያስጠነቅቃቸው የሚያውቀውን ሸር ነገር ሁሉ። እንደገናም وفي صحيح مسلم من حديث سلمان الفارسي رضي الله عنه أن رجلا من المشركين قال له: قد علمكم نبيكم كل شيء حتى الخراءة. ሰልማን አልፋሪሲ ከሙሽሪኮች አንዱ መጣና ምን አለው? የእናንተ ነብይ ሁሉ ነገር አስተምሯችኋል፣ አሳውቋችኋል፣ حتى الخراءة እንደው ሽንት አጠቃቀምም ራሱ ስትጠቀሙ አለው፣ ያም ሳይቀር ሁሉ አስተምሯችኋል አለው። فقال أجل አዎ አለው፣ لقد نهانا أن نستقبل القبلة لغائط أو بول። የአላህ መልእክተኛ ከልክለዋል ለውሃ ሽንትም ይሁን ለሰገራ ስንጠቀም ቂብላን እንዳንቅጣጭ ጀርባም እንዳንሰጠው፣ أو أن نستنجي باليمين ወይ በቀኝ እስቲንጃ ልናደርግ፣ أو أن نستنجي بأقل من ثلاثة أحجار ወይ ደግሞ ከሶስት ድንጋይ ባነሰ እስቲንጃ ላናደርግ፣ أو نستنجي برجيع أو بعظم ወይ በፋንዲያ ወይ በፈርስ ወይ ደግሞ በአጥንት እስቲንጃም እንዳናደርግ የአላህ መልእክተኛ ከለከሉናል። ይህንም ጭምር አስተምረውናል አለ። كل شيء ሁሉ ነገር كل شيء ሲባል በዲኑ ላይ የወረደው የአላህ መልእክተኛ በቢድዓ ላይ ያላቸው አቋም ሌላ ነገር እንዳይጨመር እንዳይመጣ ጁምዓ ጁምዓ ሁል ጊዜ ያስጠነቅቁት የነበረው ነገር አይቀሪ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። ይህን ያስጠነቅቁ ነበር የአላህ መልእክተኛ። ምናልባት ጉዳዩ እዚህ ቦታ ላይ ተለይቶ ስለ መውሊድ ስለሆነ ብዙ ኪታቦች አሉ። አላህ ስብሓነሁ ወተዓላ ልቡን ለከፈተለትና ላሳወቀው ግልጽ ነው። ግን አንድ ሰው እልህ ካለበት ወይ ስሜት ካለበት ወይ እምቢተኛ ከሆነ ወይ የራሱን ፍላጎት ለመከተልና እኔ ምን አገባኝ በቃ የሚል ከሆነ ብዙ ሰዎችማ መረጃ ሊያመጡለት ይችላል። መረጃ ያልሆነ የሚመስል ትክክለኛ የማይመስል የሆነን ሽቡሃት አምጥተው ከዚያ አኳያ ከዚያ አኳያ ወይ ምናልባት ልቡ ላይ እንዳይገባ እንኳን ሐቅ ሊያመሳስሉበት ይችላሉ። እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ናቸው፣ እንዲህ ናቸው። እኔ የፈለገ ጠማማ ልሁን፣ የፈለገ ተሳሳች ልሁን፣ የፈለገ ወንጀል ልስራ፣ ለአንተ ሐቁን እስከነገርኩህ ድረስ ሐቅ ነውና ሐቅ ትቀበለዋለህ፣ ትይዘዋለህ። ከዛ በኋላ የኔ መሳሳትና መጥመም ግን ሐቅ አይደለም አያስብልህም ሐቁን። ሸይጣን ለአቡ ሁረይራ ሐቅን ሲነግረው ከማረጋገጡ በኋላ ሲያረጋግጥ ሐቅ መሆኑን ካወቀ በኋላ ያችን ሐቅ ያዛት። ያጣራውን በነቢዩ ዓለይሂ ሰላቱ ወሰላም። ምናልባት እንዲህ አይነት ሹብሃ ቢመጣብህ እንኳን ግን አላህ ስብሓነሁ ወተዓላ ልቡን ክፍት ያደረገለት ሰው ለእስልምና አላህ ስብሓነሁ ወተዓላ እንደዚህ ያደረገለት ልቡን ደረቱን ያሰፋለታል። እንሽራህ ሰድር ይሰጠዋል። ነገሮችን ለመቀበል ይሄ ነው ሐቅ ብሎ ለመሄድ ይሰጠዋል። ወላ ተሕዘን አትዘን፣ ማህበረሰቡ ህብረተሰቡ ብዙሃን ሰው ያለፈው ሰው የሚመጣው አትበል። ተሙቱ ወሕደክ እንደተባለው ትሞታለህ ለብቻ፣ ወቱቅበር ወሕደክ ትቀበራለህ ለብቻ፣ ወቱስአል ወሕደክ ለብቻህ ትጠየቃለህ። ከዛ በኋላ ነው አላህ ስብሓነሁ ወተዓላ ቀብርህን የጀነት ጨፌ ወይ ደግሞ ቀብርህን የእሳት ጉድጓድ የሚያደርግብህ። አንድም ሰው ከዛ በኋላ አይደርስልህም።
አንድም ሰው ከዛ በኋላ አይደርስልህም። አላህ ስብሓነሁ ወተዓላ ግልጽ ያደረገለት ያሳወቀው ሰው ይረዳል ምንና ምን እንደማይገናኝ፣ ሐቅና ባጢል እንደማይገናኝ። لا شك أن العواطف هي التي حدت بأولئك الجهلة إلى أن يبتدعوا ولا يتبعوا። ብዙሃን ሰዎች ምናልባት የውስጣቸው ውዴታና ያላቸው ርህራሄ አዘኔታ ሊሆን ይችላል ወደዚህ ነገር ወደ ቢድዓው ሊሄዱ የገፋፋቸው፣ እንዳይከተሉም የከለከላቸው። የሚከተል ሰው በትክክል መጥቶ አንድ ሰው ከውዴታ ለነቢዩ ዓለይሂ ሰላቱ ወሰላም እያረደ ሰደቃ እያደረገ ዚክር እያለ ሰለዋት እያለ ቁርአን እየቀራ መጥቶ ይሄ ነገር ስህተት ነው ሲለው እኔ እኮ ከውዴታ ተነስቼ ነው ይለዋል። አይ ይሄ መረጃ ያስፈልገዋል፣ ከውዴታ በመነሳት ቢሆን ኖሮማ ሌላውንም ነገር እንዲሁ ከውዴታ ተነስተን እንሰራ ነበር፣ ስለዚህ አያስፈልግም ተው ሲለው ኸይር ነገርን ተው ያለው ወይ ውዴታን ተው ያለው ሊመስለው ይችልና ያንን ሰውዬ ልቡ የደረቀ የአላህን መልእክተኛ እንደማይወድ አድርጎ ሊመለከት ይችላል። በዚህች ደግሞ ያታልላሉ ብዙሃኖች። እነሱ ምናልባት ሐዘኔታቸው ወይ ሸይጣን ደግሞ በውዴታ ይመጣና ልዩ ነገር አድርግ ሊልህ ይችላል። ሸይጣን ሊያሳስትህ ሊፈልግ ይችላል። አንተ ልጅህ ሲያጠፋ አንዳንድ ጊዜ ሸይጣን ይመጣና አትቅጣው፣ እየወደድከው አይደለ እንዴ ይልሃል። አያሳዝንህም? አንጀትህ ነው ይልሃል። መቀጣት ባለበት ሁኔታ ላይ ሲጋራውን እያጨሰ አው ኸምሩን እየጠጣ ልታገኘው ትችላለህ። ተው ልጅ አታርግ ልትለው ሸይጣን ተው ይልሃል። ተው ይልሃል። የምትወደው ልጅህ እኮ ነው፣ ውዴታውን ልታጣ ነው፣ በመምከርህ ወይ በመቅጣትህ ሊጠላህ ነው ይልሃል። የተሳሳተ ግንዛቤ በውዴታ ላይ ይጨምራል። እንደ ምሳሌ ነው። የአላህን መልእክተኛ ስትወድ ደግሞ አንተ ተጨማሪ የሆነ ግንዛቤ ሸይጣን ካመጣ ሊያሳስትህ ይችላል። ولكن كيف نجمع بين حب النبي صلى الله عليه وسلم مع مخالفة أمره في النهي عن الإحداث في الدين؟ ስናስበው እንዴት ሁለቱ ነገራቶች ይገጥማሉ? የአላህን መልእክተኛ መውደድ ከመኻለፋችን ጋር ትእዛዛቸውን አትጨምሩ እያሉ በዲን ላይ والضدان لا يجتمعان፣ ሁለቱ ተቃራኒ ነገራቶች ደግሞ አይገናኙም። وقد جعل الله ميزان محبته ودليلها اتباع رسول الله صلى الله عليه وسلم። አላህ በቁርአኑ መረጃ መለኪያ ያደረገው ለነገራቶች የአላህን መልእክተኛ አንድ ሰው ወዶ ለመከተሉ አላህን ስብሓነሁ ወተዓላ መውደዱን አንድ ሰው ምልክቱ የተደረገለት የአላህን መልእክተኛ መከተሉ። جعل الله ميزان محبته ودليلها اتباع رسول الله صلى الله عليه وسلم። አላህን መውደድ ሚዛኑ፣ አላህን መውደድ መረጃው ምን አደረገው አላህ? የአላህን መልእክተኛ መከተል። قال تعالى قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። ወዑለማዎች በዚህ ዙሪያ ላይ ብዙ ይጽፋሉ፣ ይናገራሉ። አላህ ስብሓነሁ ወተዓላ ልቡን ክፍት ላደረገለት በቢድዓ ዙሪያ ላይ ተኽሲስ አድርገው በመውሊድ ላይ በኢትባዕ ዙሪያ ላይ አላህ ክፍት ያደረገለት ያን ያክል ባያነብም ትንሽ ነገርም ሲያገኝ አላህ ልቡን ክፍት ያደረገለት ይረዳል፣ ያውቃል። ሐቁ ሚዛኑ በመብዛት በማነስ በጉልበት አይደለም፣ በመረጃው ነው። ወሐቂቀተን ለዚህ ነው ዑለማዎች ምንጊዜም ከሰሓቦች አንበልጥም የሚሉት። ሰሓቦች አላደረጉም ይበቃናል። እንደው አንተ ቢያንስ እንኳን ይሄ ነገር መሆን አለበት ብለህ የምትሄድ ከሆነ አላህ ስብሓነሁ ወተዓላ ይተሳሰብህ፣ ይማርልህ፣ ይቅጣህ፣ እሱ ያውቃል። ግን አላደርግም የሚለውን ሰው እንዴት አንተ ልትተቸው ትችላለህ? እንዴት ልትናገረው ትችላለህ? ሰሓቦች አላደረጉም፣ እሺ እነሱንም ልትተች ነው ወይንስ አንተ ያለህበት ካልተ ከሆነ ዲን አይደለም? በል እንደውም በተቃራኒ የአላህ መልእክተኛ ያሉት من أحدث في أمرنا هذا ما ليس منه فهو رد። اللهم إنا نسألك حب نبيك صلى الله عليه وسلم والعمل الذي يبلغنا حبه من غير ابتداع، وأن تجعل حبه أحب إلينا من أنفسنا وأهلنا ومالنا ومن الناس أجمعين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. هذا والله أعلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت.